ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ሰባቱ የዓለማችን አስደናቂ የተፈጥሮ ቦታዎችን ወይም Natural Seven Wonders በአጭሩ ልናስቃኛችሁ ወደናል። አብራችሁን ቆዩ። ይህ ዳር ቲዩብ ነው። አንደኛ፣ የሰሜን ብርሃኖች Aurora Borealis ወይም Northern Lights Aurora Borealis ይባላሉ። Aurora Borealis ወይም የሰሜኑ ብርሃኖች እየተባሉ የሚጠራው ስፍራ አንዳች የተፈጥሮ ምትሃት ያላቸው ውብና በርካታ ቀለማትን የሚረጭ ክስተት ነው። የፀሐይ ተፈጥሯዊ ብርሃን በ Aurora Borealis ስፍራ ሲደርስ ወደ ተለያዩ አረንጓዴ፣ pink፣ ሐምራዊ፣ ወይን ጠጅ እና ቢጫ ቀለማት ይቀየራል። እነዚህ የቀለማት ርጭቶች በስሱ ይጠቀለላሉ፣ እንደ ውሃ የሚፈሱ ይመስላሉ። የዳንስ ትርኢትን የሚያሳይ ገጽታን ይላበሳሉ። እነዚህ በርካታ ቀለማት እንደ አዙሪት በፍጥነት እየተሽከረከሩ እና ሲጥመለመሉ ጥዑም ሙዚቃ የተከፈተላቸው ተወዛዋዦች ይመስላሉ። ይህ ተፈጥሮ የብርሃን ቀለማት በንፋስ ሲወዛወዙ ከሚኖር ገጽታ ጋር የሚያመሳስሉትም አሉ። ሳይንቲስቶች ይህንን የዓለማችንን ሰባቱ አስደናቂ ተፈጥሮ ውስጥ የተካተተውን Aurora Borealis ን የመሬት magnetic field ንና የብርሃን ለውጦችን በማያያዝ ይገልጹታል። Aurora Borealis ወይም የሰሜኑ ብርሃናት ከመንፈሳዊ ጉዳዮች ጋር ተያይዞም ይገለጻል። በዚህ ምክንያት የሮማን ጣዖት የንጋት ማብሰሪያ እንዲሁም የግሪክ አማልክት የሰሜኑ ንፋስ እየተባለ ይጠራል። Aurora Borealis የብርሃን ምንጣፍና የመናፍስት ዳንስ እየተባለም አስገራሚ በሆኑ የመናፍስት ስያሜዎች ይገለጻል። ይህ ስፍራ በአይስላንድና በሌሎች የስካንዲኔቪያ ሀገራት ይገኛል። Aurora Borealis በየዓመቱ ከ2.2 ሚሊዮን በላይ ቱሪስቶች ይጎበኙታል። ሁለተኛ፣ የቪክቶሪያ ፏፏቴዎች ወይም Victoria Falls። በዓለም አቀፍ ዩኔስኮ አስደናቂ የተፈጥሮ ቅርስ ሆኖ የተመዘገበው የቪክቶሪያ ፏፏቴ አስደናቂ መስህብ ነው። በደቡብ አፍሪካ ሀገራት በዛምቢያና ዚምባብዌ መካከል የሚገኘው ይህ ፏፏቴ ከዛምቤዚ ወንዝ ጋር የእልፍ ዘመናት ዝምድና አለው። የቪክቶሪያ ፏፏቴ በተለምዶ ይባል እንጂ በርካታ ገባር ፏፏቴዎች አሉት። በጠቅላላ 1.7 ኪሎ ሜትር ስፋት ያለው ሲሆን ዛምቢያንና ዚምባብዌን ተሻግሮ 108 ሜትር ከፍታ ላይ እየተወረወረ ወደ ዛምቤዚ ወንዝ ይገባል። የቪክቶሪያ ፏፏቴዎች በተለይ በክረምት ወራት 50 ኪሎ ሜትር ድረስ ፍንጣሪዎችን እየረጩ አረፋ እየደፈቁና የጥጥ ባዘቶ የመሰለ ጭስ እያትጎለጎሉ ያወጣሉ። የቪክቶሪያ ፏፏቴ በሀገሬው ሕዝብ ስያሜ ሞሲ ኦቱኒያ ወይም ድምፅ ያለው ጭስ እየተባለ ይጠራል። ይህ አስደናቂ ተፈጥሮን ለመጎብኘት በየዓመቱ ከ1 ሚሊዮን በላይ ቱሪስቶች ይገኛሉ። ሶስተኛ፣ ኤቨረስት ተራራ ወይም Mount Everest። በእስያ አህጉር በኔፓልና በቻይና ቲቤት የሚገኘው የዓለማችን ቀዳሚውና ግዙፉ ተራራ ኤቨረስት ከሰባቱ አስደናቂ ተፈጥሮዎች ዝርዝር ውስጥ የገባበት እጅግ አስደማሚ ገጽታዎች አሉት። በስፖርቱና በምርምር ዘርፍ ላይ በሚገኙ ሰዎች ዘንድ ይህንን ተራራ በመውጣት አናቱ ላይ መገኘት እንደ ታላቅ ስኬት ይቆጠራል። ለዚህ ስኬት የበቁት ደግሞ ከተራራው በታች የሚገኘው የቲቲያ ባህር ሮዝ ቀለም እንዳለው ገልጸዋል። እድሉ ያልቀናቸው ተራራ ወጪዎች ደግሞ የአንድ ሰሞን የሐዘን ርዕስ ሆነው አልፈዋል። የኤቨረስት ተራራ 8848.8 ሜትር ርዝመት አለው። ሳይንቲስቶችን ግራ ያጋባው የዚህ ተራራ ሚስጥር ደግሞ በየዓመቱ በጥቂት ሚሊሜትሮች እያደገና ቁመቱ እየጨመረ መምጣቱ ነው። በኤቨረስት ተራራና በአቅራቢያው በሚገኘው ሂማሊያ ቦታዎች ላይ የሚኖሩ ህዝቦች ተራራዎቹ የአምላክ መኖሪያዎች፣ የቅዱሳን ቃል ኪዳኖች ማረፊያዎች እንደሆኑ በማመን የአምልኮትና የመስዋዕት ተግባራትን ያከናውናሉ። የኤቨረስት ተራራ በየዓመቱ 52,000 ቱሪስቶችና ከ1000 በላይ ተራራ ወጪ ስፖርተኞች ይታደሙበታል። አራተኛ፣ ፓርኩቲን እሳተ ገሞራ ወይም Paricutin Volcano in Mexico። በሜክሲኮ እንደ አውሮፓውያን አቆጣጠር በ1943 በሚቾካን ግዛት የፈነዳው ፓርኩቲን እሳተ ገሞራ በሰሜን አሜሪካ አህጉር ታላቅ ክስተት ሆኖ ነበር። የፓርኩቲን እሳተ ገሞራ ፍንዳታን ለመጀመሪያ ጊዜ የተመለከተው የአይን ምስክር ዶሚኒክ ፕሊዶ የተባለ ህንዳዊ ገበሬ ነበር። የፓርኩቲን እሳተ ገሞራ የ monogenetic cone ቅርጽ አለው። ማለትም ከታች ያለው የምድር አቀማመጡ ሰፊ ሆኖ ከጫፉ እየጠበበ የሚሄድ የቅል አንገት ወይም የቅንብቢት ቅርጽ አለው። ለምሳሌ በገበታ ላይ የቀረበ ገንፎና በውስጡ ያለው ቅቤና በርበሬን በማየት ከፓርኩቲን እሳተ ገሞራ ከታች ሰፊ ከጫፉ ሹል ሆኖ መሃሉ ያለው ቀይ ፍም እሳት ገጽታ ይቀራረባል። ይህ እሳተ ገሞራ ከምድር 410 ሜትር ከፍታ አለው። የፓርኩቲን እሳተ ገሞራ እጅግ ጠንካራ በሆኑ አለቶች እስከ 16 ስኩዌር ኪሎ ሜትር እና 32 ስኩዌር ኪሎ ሜትር ደግሞ በእሳተ ገሞራ በሚፈጠሩ አሸዋዎች የተሸፈነ ነው። የፓርኩቲን እሳተ ገሞራን ለመጎብኘት የሚታደም አንድም ቱሪስት አለመኖሩ አስገራሚ ያደርገዋል። አምስተኛ፣ ታላቁ ሸለቆ ወይም Grand Canyon።
በሰሜን አሜሪካ የሚገኘው ታላቁ ሸለቆ ወይም ግራንድ ካንዮን ለኮሎራዶ ኮረብታ የተጠጋና ከጫፍ እስከ ጫፍ 400 ኪሎ ሜትር ያለው ሲሆን የአሪዞና ግዛትን ሰሜን ምዕራብን ይነካል። የታላቁ ሸለቆ አፍ 30 ኪሎ ሜትር ስፋት ያለው ሲሆን ጥልቀቱ ደግሞ 1.6 ኪሎ ሜትር ነው። ግራንድ ካንዮን በውስጡ የተሸረሸሩ የአፈር ውጤቶች፣ ውሃና በረዶ አለው። አካባቢው እጅግ ነፋሻማ ነው። የታላቁ ሸለቆ አፈጣጠር በእሳተ ገሞራ ከሚፈጠሩ የቋጥኝ ድንጋዮች የተሸፈነ፣ ሚሊዮን ዓመታትን ያስቆጠረ አስገራሚ geographical የመሬት አቀማመጥ ያለውና አስደናቂ ተፈጥሮ ነው። በታላቁ ሸለቆ አካባቢ ብሔራዊ ፓርኮችና የቱሪስት መዳረሻዎች በመኖራቸው በዚህ ስፍራ በየዓመቱ 5 ሚሊዮን ቱሪስቶች ይታደማሉ። ስድስተኛ፣ ሪዮ ዴ ጄኔሮ ወደብ ወይም መዳረሻ፣ Rio de Janeiro Harbor። በደቡብ አሜሪካ በላቲን ምድር የምትገኘው ብራዚል እጅግ አስደናቂ መልክዓ ምድሮችን የታደለች ሀገር ናት። የምድር እስትንፋስ ወይም የዓለም ሳምባ የሚባለው አማዞን ጥቅጥቅ ጫካ፣ የቡናና የወርቅ ሀብቶች ይጠቀሳሉ። ሪዮ ዴ ጄኔሮ የባህር ወደብ መዳረሻ ደግሞ ከዓለማችን ሰባቱ የምድር አስደናቂ ተፈጥሮች አንዱ ነው። አስገራሚ ተራራ፣ የባህር ዳርቻና የሐይቅ ጸጋዎች በሪዮ ዴ ጄኔሮ ይገኛሉ። የፖርቹጋል ሀገር አሳሾች እንደ አውሮፓውያን አቆጣጠር በ1502 እንዳገኙት ይነገርለታል። የብራዚል ታላቁ ሐይቅና የባህር ዳርቻው በሪዮ ዴ ጄኔሮ የሚገኝ ሲሆን መጠሪያ ስያሜ ደግሞ River of January ወይም የጥር ሐይቅ እየተባለ ይጠራል። በሪዮ ዴ ጄኔሮ የባህር ጠረፍ መዳረሻ የቱሪስት መስህቦች፣ መዳረሻዎች፣ የጉዞና የሽርሽር ቅንጡ መርከቦች ያሉት በመሆኑ በየዓመቱ ከ5 ሚሊዮን በላይ ቱሪስቶች ይታደሙበታል። የመጨረሻውና ሰባተኛው ታላቁ የባህር ጠረፍና አለቶች ወይም Great Barrier Reef። ታላቁ የባህር ጠረፍ በሰሜናዊ ምስራቅ የባህር ዳርቻን አካሎ በኩዊንስላንድ ወይም በአውስትራሊያ ምድር ላይ የሚገኝ አስደናቂ የተፈጥሮ ስፍራ ነው። ታላቁ የባህር ጠረፍ 2600 ኪሎ ሜትር ርቀት ላይ የተዘረጋ ሲሆን በዓለም ላይ በርካታ የዛጎል ድንጋዮች ክምችቶችን በመያዝ ቀዳሚው ቦታ ነው። በተለይ ይህ ከሰባቱ የዓለም አስደናቂ ተፈጥሮች አንዱ የሆነው የባህር ጠረፍ የአካባቢውን የተፈጥሮ ስነ ምህዳር በመጠበቅ ይታወቃል። በጠቅላላ 344,400 ስኩዌር ኪሎ ሜትር የቦታ ስፋትን በመያዙ እጅግ አደገኛና ገዳይ እንስሳት የሞሉት በመሆኑ የሰው ልጅ በዚህ ቦታ ድርሽ አይልም። የታላቁ የባህር ጠረፍና አለታማ ቦታዎችን የተመለከቱ ምስሎች እንኳን የሚወሰዱት ከህዋ ላይ ነው። ስለተከታተላችሁን እናመሰግናለን። በያላችሁበት ሁሉ ሰላማችሁ ይብዛ። ቻናላችን ከተመቻችሁ subscribe ያድርጉ። ኢትዮጵያ በክብር ለዘላለም ትኑር።